وعلى آله وصحبه أجمعين، أما بعد. باب قول الله تعالى. ባቡ ይህ ምዕራፍ የአላህ ስብሓነሁ ወተዓላ ንግግር አስመልክቶ ያለ ምዕራፍ ነው። 40ኛው ምዕራፍ ማለት ነው። ይህም ምዕራፍ በአላህ ንግግር ላይ ያጠነጠነ ነው። ያም ምንድነው? يعرفون نعمة الله ثم ينكرونها وأكثرهم الكافرون ይላል አላህ። يعرفون نعمة الله የአላህን ስብሓነሁ ወተዓላ ጸጋ ያውቃሉ። የአላህ ጸጋ መሆኗን ማለት ነው። የአላህ ጸጋ መሆኗን ያውቁና ከዛም ثم ينكرونها ከዛም ያስተባብሏታል ማለት ይቃወማሉ ይህንን ጸጋ ማለት ነው። ከአላህ እንዳልሆነ አድርገው ያወራሉ፣ ከአላህ እንዳልሆነ አድርገው ያስባሉ። ይሄ ሁሉ ኢንካር ነው። ወአክሰሩሁም አብዛኞቻቸው ማለት ነው። አብዛኞቻቸው እነማን ናቸው ከተባለ አብዛኛዎቻቸው ባለጸጋዎች ማለት ነው። አብዛኛው ጸጋ የተሰጠው ሰው ካፊሮች ናቸው። በአላህ ኒዕማ አብዛኛው ባለጸጋ ከሃዲ ነው ማለት አላህ Subhanahu Wa Ta'ala ሌላ ቦታ ምን ስላለ وقليل من عبادي الشكور ብሏል። وقليل من عبادي الشكور ከባሮቼ ጥቂቶች ናቸው ምኖች አመስጋኞች ብሏል። ስለዚህ እንደው ከአላህ ባሮች አላህ ጸጋውን ያልዋለለት የለም። አረ እንዴ وما بكم من نعمة فمن الله ነው። እናንተ ጋር አንድም ጸጋ የለም፣ ያ ጸጋ ከየት እንጂ ከአላህ ነው። የትኛውም ጸጋ ትሁን። እንደገና ደግሞ وإن تعدوا نعمة الله لا تحصوها ብሏል አላህ። የአላህን ጸጋ ብትቆጥሩት ገልጻችሁ አትጨርሱትም ብሏል። ለዛ ነው ሰዎች የአላህን Subhanahu Wa Ta'ala ጸጋ ብዙ ጊዜ ያስተባብሉና ከዚህ በተቃራኒ ለሆነ ነገር ይሰጡታል። بنعمة الله ምንድነው أفبالباطل يؤمنون وبنعمة الله يكفرون ይላል አላህ Subhanahu Wa Ta'ala። በአላህ Subhanahu Wa Ta'ala ኒዕማ አስተባብለው በአላህ በባጢል አምነው በአላህ ጸጋ ደግሞ ይከዳሉ ይላል አላህ። ይሄ ሰዎች ባህሪ ነው። ኢብሊስም የዛተበት ርዕስ ነው። ولا تجد أكثرهم شاكرين ብሏል። አብዛኛው ሰው አመስጋኝ ሆኖ አታገኘውም ብሏል። ولقد صدق إبليس ظنه ኢብሊስም ጥርጣሬውን አሳክቷል። ስለዚህ ይሄ ቁርአን አንቀጽ ማለት ይሄ ነው። ሰዎችን አጠቃላይ ሊመለከት يعرفون نعمة الله ሰዎች የአላህን ጸጋ ያውቃሉ፣ ثم ينكرونها ከዛም ያስተባብሏታል ማለት ነው። እሺ قال مجاهد ሙጃሂድ ምን ይላሉ? ሙጃሂድ እንደምታውቁት ታላቁ ታቢዒ ነው። ሼኹ ተፍሲር ይሉታል አንዳንዶች ከታቢዒዮች በተለይ ማለት ነው። ምክንያቱም እሱ አብዱላህ ብን አባስ ጋር የተማረው፣ ከዚህም አልፎ ተርፎ አብዱላህ ብን አባስ ጋር ቁርአንን عرضت القرآن على ابن عباس ثلاث مرات ይላል። ቁርአንን አብዱላህ ብን አባስ ሶስት ጊዜ አቅርቤዋለሁ ይላል። ሶስት ጊዜ ሙራጃ አድርጌያለሁ ከአብዱላህ ብን አባስ ጋር። ከዛም እንደውም أقف عند كل آية وأسأله እያንዳንዱ አንቀጽ ላይ የቆምኩ ጠይቀዋለሁ አለ። ምንድን ነው የሚጠይቀው ከመሰላችሁ? فيم نزلت በእነማን ነው የወረደችው? ምን አስመልክቶ ነው የወረደችው? وكيف نزلت እንዴት ነው የወረደችው? የት ሆነው ነብዩ ሰለላሁ ዐለይሂ ወሰለም የት አካባቢ ላይ በምን መልኩ? وكيف معناها እንዴት እንደሆነ ትርጉሟ እንደሚተረጎም تأويلها ተፍሲሩሃ እንደማለት ነው። ትርጉሟ እንዴት ነው አገባቧ ለማለት ነው። ለዛ ነው توفي سنة 202 ይላል። ስለዚህ እሱ ወደ 102 አካባቢ አመት ላይ ነው የሞተው ከሂጅራ አቆጣጠር ማለት ነው። እሺ 83 ሰና ነበረው 83 አካባቢ እድሜ ማለት ነው። ስለዚህ ይሄ ሙጃሂድ ያው አብዱላህ ብን አባስ ጋር የተማረ ነው በጣም እዛ ነው ሼኽ አልሙፈሲሪን ይባላል። ከማን ከታቢዒዮች ማለት ነው። እሺ قال مجاهد አለ ما معناه የሙጃሂድ ንግግር እንዲሁ ጥቅል መልእክቱ እንዲህ የሆነ ነው። ነፍሱ አይደለም ነፍሱ ቀውሊ ሳይሆን ما معناه ማለት الذي معناه قوله معناه እንዲህ ነው። የንግግሩ ጭብጥ እንዲህ የሆነ ማለት ነው። የንግግሩ ለፍዝ በለፍዝ ሳያፍዙ ሲቀሩ እንዲህ ብለው ያወራሉ። قال فلان ما معناه እከሌ እንዲህ አለ፣ የንግግሩ መልእክት ሐሳቡ እንዲህ የሆነ ማለት ጭብጡ እንዲህ የሆነ ንግግሩ ምንድነው? እሱ ጭብጡ هو قول الرجل አለ። እሱ የሰውዬ ንግግር ነው፣ የሰውየው ንግግር ነው፣ እንዲህ ማለቱ ነው አለ። ምሳሌ ነው። هذا مالي ይሄ ገንዘቤ ነው፣ ይሄ ንብረቴ ነው። ورثته የወረስኩት የሆነ عن أبي عن آبائي ከወላጆቼ ማለት ነው። عن آبائي ከወላጆቼ عن أبي عن آبائي ከወላጆቼ የወረስኩት ነው።
እናትም አባትም ሊሆን ይችላል። አባ وقال አያትም ሊሆን ይችላል። وقال ዓውን ብኑ ዓብድላህ፣ ዓውን ብኑ ዓብድላህ ደግሞ ይህን አስመልክቶ ነው ይላሉ። ይሄ ማለት አሉ يقولون ይላሉ لولا فلان እከሌ እኮ ባይኖር ኖሮ لم يكن كذا ይሄ ነገር አይኖርልኝም ነበር፣ ይሄ አይፈጠርም ነበር፣ ይሄ አይከሰትም ነበር ብለው መናገራቸው ነው አለ። يعرفون نعمة الله ثم ينكرونها ማለት የአላህን ጸጋ አውቆ ከዛም የአላህን ጸጋ ማስተባበል الكفر بالنعمة ማለት ነው። የተፈለገበት ይሄ ነው አለ። አብዛኛው ሰው የሚክድበት ርዕስ ነው። ስለዚህ ይሄ ኩፍር كفر الأصغر ነው። ልብ በሉ። ይሄ كفر النعمة كفر الأصغر ነው። የተውሂድም ርዕስ ላይ የመጣው ለዛ ነው። አንድ የኩፍር ርዕስ ነው። كفر الأصغر ነው። لولا فلان لم يكن كذا እከሌ ባይኖር ኖሮ ይሄ ነገር እኮ አይኖርም ነበረ ይላል። ለምሳሌ وقال ابن قتيبة፣ እብኑ ቁተይባም يقولون ይላሉ ሰዎቹ هذا بشفاعة آلهتنا ይሄ በአሊሃቶቻችን በአማልክቶቻችን ሸፋአን ያገኘ ነው። አያችሁ አማልክቶቻችንን ሸፋአ ጠይቀን ነበርና በእነሱ ምልጃ ነው ይላሉ። ይሄ ሁሉ يعرفون نعمة الله ثم ينكرونها ውስጥ ይገባል ነው። ይሄ ተፍሲር متنوع ነው ማለት ይሄ ምንድነው? ይሄ خلاف متضاد አይደለም፣ ተቃራኒ እርስ በራሱ አይደለም። خلاف متنوع የተለያየ የሆነ خلاف ነው። ይሄ ደግሞ ዒልም እንጂ የሚጨምረው ግጭት የለም በመካከሉ። ሁሉንም ሊይዝ ይችላል አይደል? ሁሉም يحتمل፣ ሁሉም ሊተረጎም ይችላል። አንድ ሰው ይሄ ንብረቴ ነው ከሰዎች የወረስኩት ተወላጆቼ እንጂ አላህ ሰጥቶኝ ነው አይልም ነው። ከዛም አልፎ ተርፎ ይሄ እኮ ከሌ ባይኖር ይሄ አይኖርም ነበረ ሊል ይችላል ሰውዬው። ወይም ደግሞ ይሄንን ያገኘሁት እኮ በእንትና አማላጅነት ነው፣ በአማልክቶቻችን አማላጅነት ነው ማለታችን ሁሉ አላህ يعرفون نعمة الله ثم ينكرونها ያለው ውስጥ ይገባል ይላሉ። እሺ ከዛ በኋላ ምንድነው وقال አቡል አባስ ነው አይደል? وقال አቡል አባስ شيخ الإسلام ابن تيمية رحمه الله تعالى እንዲህ አለ። በነገራችን ላይ ቅድም ያልኳችሁ እዚህም ላይ አለ። ያው ኢብኑ ጀሪር አጠበሪ ያሉት ሁሉም ዑለሞች የተናገሩት ለዚህ ይመቻል ይሆናል ነው። እሺ قال አቡል አባስ شيخ الإسلام ተይሚያ ነው። አቡል አባስ እንደምታውቁት ከዚህ በፊት ተነጋገርን። بعد حديث زيد بن خالد የዘይድ ብን ኻሊድን ሐዲስ ካወራ በኋላ ከዚህ በፊት ያወራነው ሐዲስ ነው። ነቢዩ صلى الله عليه وسلم صلى بنا رسول الله صلى الله عليه وسلم አይደል في الحديبية صلاة الصبح ይላል። ሱብሕን ሰላት አሰገዱንና في إثر السماء ይላል። ሰማዩ ከዘነበ በኋላ ምናምን የሚለው ሐዲስ ማለት ነው። الذي فيه በዛ ሐዲስ ውስጥ ምን አለ? በዛ ሐዲስ ውስጥ ከዚህ በፊት አሳልፈነዋል። ሐዲስ ውስጥ الذي فيه በዛ ሐዲስ ውስጥ ምን አለ? أن الله تعالى قال አሉ ረሱል صلى الله عليه وسلم አላህ سبحانه وتعالى እንዲህ ብለዋል አሉ أصبح عبادي مؤمن بي وكافر በእኔ አነጉ ዛሬ ላይ مؤمن أصبح من عبادي ከባሮቼ አለ አላህ። ከባሮቼ ማለት ምንድን ነው ብለናል? ሁሉም ባሮች ለሁለት አልተከፈሉም። እዚህ ጋር ሁለቱ group ብቻ አለ ለማለት አይቻልም። ከባሮቹ መካከል ከአላህ ባሮች መካከል የተወሰኑት ሙእሚን በሆነ ጉዳይ ማለት ነው፣ የተወሰኑት ካፍር ሆነው አደሩ ከባሮቹ መካከል እንጂ ሰው ከዚህኛው ወይ ከዚህኛው ነው በዛ ሌሊት የሆነው አይደለም። ማዕናው من تبعيدية። ስለዚህ أصبح من عبادي ከባሮቼ መካከል مؤمن بي የተወሰኑት ሙእሚን ሆነው በእኔ وكافر ሌሎቹ ደግሞ ከሃዲ ሆነው በእኔ ክደው አደሩ አለ አላህ አሉ ረሱል صلى الله عليه وسلم። አላህ ሌሊት ምን እንዳለ ታውቃላችሁ ሲሏቸው ይሄን አለ አላህ አሏቸው። ከዛ መልሶ الحديث أتم الحديث ሐዲሱ ያው አሳልፈነዋል። ሰሂህ ላይ ያለ ሐዲሱ وقد تقدم በእርግጥም አስቀድመናል። وقد تقدم ማለት በእርግጥም አስቀድመናል ምኑን ሐዲሱን ማለት ነው። متفق عليه የሆነ ሐዲስ ነው። وهذا ይሄ ታዲያ كثير ብዙ ነው في الكتاب والسنة በቁርአንና በሐዲስ ውስጥ ብዙ ነው ማለት ነው። ወይም وهذا كثيرا አይሆንም كثير ነው አይደል? كثير ነው። እሺ وهذا كثير في الكتاب والسنة ይሄ ብዙ ነው ቁርአንና ሐዲስ ውስጥ ማለት ምንድነው? እሱ يذم سبحانه አላህ ይወቅሳል ይኮንናል ማለት ነው። ይኮነን አላህ የኮነነ እየወቀሰ ማንን? من يضيف إنعامه ጸጋዎቹን የሚያስጠጋን የሆነን ሰው ይወቅሰዋል አላህ። ብዙ ቁርአን ላይ ይሄንን የምታገኙት በቁርአንና በሐዲስ إلى غيره ወደ ሌሎቹ የሚያስጠጋን ሰው አላህ ሁሌም ይወቅሰዋል። እንደውም ከዚህ በፊት من دعة اليقين علامة ضعف اليقين ሐዲስ ላይ አይተናል። ሰውየው ሰዎችን ላልሰጡት ነገር ያመሰግናቸዋል፣ ባላደረጉት ነገር ይወቅሳቸዋል፣ የመሳሰሉትን አይተናል። የሰውየው ደካማነት። ስለዚህ ይሄ ሁሉ የተወቀሰ ነው። ምን የአላህን ጸጋዎች ወደ ሌላ አካል ማስጠጋት። ስለዚህ እነዚህ من يضيف إنعامه إلى غيره ويشرك به በዚህም በሱ የሚያጋራ የሆነን ሰው አላህ ሲወቅሰው ብዙውን ጊዜ ነው። ቁርአንም ሐዲስም ላይ እንደዛው ማለት ነው። ስለዚህ وقال بعض السلف ከሰለፎች ከቀደምቶች የተወሰኑት እንዲህ ብለዋል ማለት ነው። وكقولهم እንዲህ እንደማለት ነው ንግግሩ፣ እንዲህ እንደማለት ነው ተፍሲሩ። يعرفون نعمة الله ثم ينكرونها ማለት እንዲህ እንደማለት ነው። كانت الريح طيبة ንፋሷ ጥሩ ነበረች፣ የተረጋጋች ነበረች። والملاح መላሑ ደግሞ ይሄ ካፒቴኑ ደግሞ ይላሉ حادفا ምንድነው حاذقا ምንድነው የሚባለው? ለካፒቴን ጎበዝ perfect ማለት ነው። ጥሩ perfect ካፒቴን ነበረ። ነፋሷም ደግሞ የተረጋጋች ነበረች። ስለዚህ ማዕበል አላናወጠን፣ ማዕበሉ ሳይጎዳቸው ከመርከብ ሲሉ ነው እንዲህ የሚሉት። ከመርከብ የዳኑ ሰዎች ከመርከቡ ከዳኑ በኋላ ዛሬ እኮ በሰላም ወጣን፣ ምን እንዴት? ምክንያቱም ዛሬ ነፋስም ብዙም አልነበረም አይደል? ብዙ አልነፈሰም ነበር፣ ማዕበልም የለም። እንደገና ካፒቴናችንም ያው ሹፌሩም ምን ነበር ብዙም እኮ ጎበዝ ነበር ይላል። ጎበዝ በጣም የተማረ ጠንካራ የሚባል perfect የሆነ ሰው በዛ በፎሮ professional የሆነ ማለት ነው። Professional ነው፣ ብዙ ልምድ ያለው ሰው በዚህ መልኩ ይገለጻል። ይሄ እንዲህ ነበረ ይላሉ ልክ ከመርከባቸው ሲወጡ። ይሄንን አላህ የአላህ ጸጋ ነው ንፋሷንም እንድትረጋጋ ያረጋት። ሌሎችም ሰዎች የሚገለበጡት መንጃ ፈቃድ ሳይኖራቸው ቀርተው አይደለም አደጋ የሚያደርሱት። ተምረው ስንት ዓመት ነድተው በጣም ጎበዝ ነው ሹፌሩ ተብሎ ነው እሱ የሚሞተው ህዝቡ የሚጨርሰው። ስለዚህ ይሄ አላህ Subhanahu Wa Ta'ala ኒዕማ እንደሆነ ስለማያውቁ ዛሬ ጎበዝ ሹፌር ነበረ ሹፌሩ ይላሉ። ይሄ ብዙ ነው። እንደ ኢብኑል ቀይም ረሂመሁላሁ ተዓላ ምናልባት ወደፊት እንመጣበት ይሆናል ወይ አልፈነዋል፣ አላለፍነውም አልፈነዋል። እንዴ ነው የኢብኑል ቀይም ንግግር በዚህ ርዕስ ላይ ፈትሽ ነፍሰከ የሚለው መጨረሻ ላይ አላየነውም። ስለዚህ ራሱ ይሄ ከዚህ የሚድነው ኢላ መን ዐረፈ አላህ ወአስማአሁ ወሲፋተሁ፣ ከዚህ የሚድነው ማን ነው? አላህን ያወቀ ነው። ስሞቹን ባህሪያቶቹን ያወቀ ነው እንጂ ምላስህን ፈትሻት እስቲ፣ የብዙዎችን ምላስ ተመልከት እስቲ፣ ስንት ነገር ያፈስልሃል። ኸይርም ሲያገኛቸው ሸርም ሲያገኛቸው፣ አረ ለነሱ አይደል ለሌላም ሰው እንደዚሁ ሌላ ሰው ላይ የሆነ ነገር ሲያዩ ይሄ እኮ የሆነልህ በዚህ ምክንያት ነው እንጂ የሚሉት አላህ ረድቶ እንዲሆነልህ አይደለም የሚሉት። ብዙዎችን ተመልከት። ይሄ ከአላህ እንደሆነ ያውቃሉ ሰዎች ثم ينكرونها ከዛም ይከፍሩበታል ማለት ይሄ ነው ማለት ነው። እሺ ونحو ذلك ልክ የዚህ አይነት አምሳያዎች ብዙ ናቸው። مما هو جار على ألسنة كثير مما هو جار የሚፈስ የሆነው የሚንቧቧ የሆነው በብዙዎቹ ምላስ ውስጥ ማለት ነው። ከብዙዎቹ ምላስ የሚፈስ የሆነው ይህን ፈትሽ ነፍሰከ ፈትሽ الناس እስቲ ፈትሽ። ከዚህ ሰላም የሚሆን መቼም ጥቂት ነው አታገኝም። ከዚህ ሰላም ሆነ ከሆነ ፈቀድ በእርግጥም ነጃ ወጥተሃል ከትልቅ ነገር። ግን ነጃ ካልወጣ እቺን ሰላም ካልሆንክ ግን ነጃ የምትወጣ አይደለህም ይላል ኢብኑል ቀይም ረሂመሁላሁ ተዓላ። ከዛም አልፎ ተርፎ ነፍስህን እስቲ ፈትሽ። አንተ ነገሮች ላይ እንዴት ነው ነገሮችን ወዴት ነው የምታስጠጋው? ለአላህ ነው ሁሉንም ነገር፣ ኸይርም መጣ ሸርም በአላህ ፍቃድ ነው፣ አላህ የወሰነው ነው። አልሐምዱሊላህ አላህ ረድቶኝ እንዲህ ሆንኩኝ፣ አላህ አግዞን እንዲህ ተፈጠረ፣ እንዲህ መጣን፣ እንዲህ ሆንን። እንደ የአላህን ኒዕማ አትረሳም ሁሉም ነገር ላይ። ቅድም ብለናል وما بكم من نعمة فمن الله ነው። ምንም የገራልን ነገር ምንም የተስተካከለ ነገር ከአላህ እንጂ አይደለም። ምንም የተበላሸ ነገር ምንም የተጣመመ ነገር እንዲህ ያለን ነገር ቢኖር አላህ ነው የወሰነው بسبب ذنبنا በወንጀላችን ምክንያት بما كسبت أيدي الناس ويعفو عن كثير ነው። ማን ነው ፉደይል ኢብኑ ዒያድ رحمه الله تعالى ምን ይል ነበረ? ወለው ይላል አህያዬ የሆነ ስታንገጫግጭ ወይም ስተተብትብኝ ካየሁ አለ አህያው ማለት ነው ጭቃ የሚጭንባት አህያ ሰራተኛዬም እንደዛው ባህሪዋን ቀየር ቀየር ስታረግብኝ ካየሁ አሉ በእርግጥም አውቃለሁ ይሄ بسبب ذنبي بسبب معصية እንደሆነ አውቃለሁ። ይሄን እንኳን አውቃለሁ በማዕሲያ እንደሆነ እቺ ነገር የመጣችው እርግጠኛ ነኝ አለ ፉደይል ኢብኑ ዒያድ ታላቁ ታቢዒ ማለት ነው። ምክንያቱም መጥፎ ነገር የሚገጥመን እንግዲህ አህያዋ አንዳንዴ ልታስቸግር ትችላለች፣ በራሷ አመል ይሆናል እኮ። ሰራተኛዋም እንደዛ ልታዘዝ ትላለች፣ ጸባዩን ቀየር ቀየር ታደርግ ይሆናል። ካዳም የሆነ ሰው በጣም ሲንከባከብ የነበረ ሰው አረ ከዚህ በላይ የሆነ ደግሞ ብዙ ነገር የሚያደርግልህ ሰው ፊቱን ይቀይርባል፣ ይቀያየርባል፣ ይጠላል ምናምን።
እነዚህ ሁሉ በወንጀል እንደሆነ አውቃለሁ ይላል። እና وما بكم من نعمة ጸጋ ሁሉ ከአላህ ነው፣ መጥፎም ነገር በአላህ ውሳኔ ነው፣ ግን በእኛ ወንጀል ሰበብ ነው። ይህንን የሚያውቅ ጥቂት ስለሆነ ለዛ ነው ከዚህ ሰላም የሚሆነው አላህንና ስሞቹን ባህሪያቶቹን ያወቀ በሰላም ነው። በሰላም ማለት ነገሩን ምላሱን ሰላም አድርጎ የሚያኖራት እንዲህ አይነት ሰው ነው። ምላሱን ያስተካከለው በአላህ እውቀት ላይ ከሆነ ማለት ነው። እሺ፣ فيه مسائل፣ فيه مسائل በዚህ ላይ ማለት ነው። ለማንኛውም ምን አሉ? وكلام شيخ الإسلام تيمية يدل على أن حكم هذه الآيات የዚች የቁርአን አንቀጽ፣ ስለዚህ ቅድም እንዳልኳችሁ የዚች የቁርአን አንቀጽ ሁክም ማለት ነው عام ጥቅል ነው፣ ማንንም የሚመለከት ብቻ አይደለም። في من نسب النعم ጸጋዎችን ወደ ያስጠጋ ሰው ላይ إلى غير الله الذي أنعم بها ያ ወደ አላህን ትቶ ሌላን የሄደ الذي أنعم بها አላህ ነው። አላህ ሰጥቶት እያለ ወደ ሌላ ያስጠጋ ሰው ሁሉ ይመለከታል። وأسند أسبابها ያስጠጋ ምክንያቷን إلى غيره ከአላህ ውጭ ወዳለ አካል ያስጠጋ ለዚች ምክንያት የሆነው አላህ سبحانه وتعالى እንደሆነ ያላወቀ هو خالق السبب والمسبب ይህ እንዳትረሱ። خالق السبب والمسبب ሰበብ የሆነልህን ሰው እንኳን እከሌ ሰበብ ሆነልኝ ብትል ሰበቡንም ያደረገው አላህ ነው። እሱ ሹፌሩ ሰበብ ሆኖልን ነው ብትል አላህ እንዳለ እንዳትረሳ። አላህ ነው ያደረገው ያንንም ሰበብም ሙሰበቡም خالقه الله سبحانه وتعالى ይህን ልናቅ ይገባል። الله خالق السبب والمسبب كما هو مذكور في كلام المفسرين المذكورة بعده بعد هنا ማለት ነው። بعده هنا ይላል። እሺ كما هو مذكور في كلام المفسرين المذكور بعده هنا አዎ ከዚህ በኋላ ማለት ከሸይኹል እስላም ተይሚያ ንግግር በፊት ነበር እንጂ بعده አዎ ከሸይኹል እስላም ተይሚያ ንግግር በፊት ነው የተጠቀሰው። ለዛ ነው قال شيخنا رحمه الله تعالى وفيه اجتماع الضدين في القلب ይላሉ። በዚህ ላይ ሁለት ነገሮች ቀልብ ላይ አብረው መኖር እንደሚችሉ ጥቆማ ነው አሉ። وتسمية هذا الكلام إنكارا للنعمة ስለዚህ ማወቅና መቃወም አብረው ሊኖር ይችላል አንድ ቀልብ ውስጥ ማለት ነው። አንድ ሰው ያውቃል ግን አውቆ ሊቃወም ይችላል። እንት ነው ይሄን ነው ضدين ያሉት። ያውቃሉ ثم ينكرونها አላህ አውቆ እንዳላወቀ መሆን አለ ማለት ነው። በአንድ ቀልብ ውስጥ ይሄ ሊገኝ ይችላል። فيه مسائل በዚህ ላይ የቀራናቸው ቁም ነገሮች አሉ። አንደኛ ተፍሲሩ ማዕሪፈቲ ኒዕመቲ ኒዕማ ምን እንደሆነ ማወቃችን፣ ወኢንካሩሃ እንደዚሁም ደግሞ ኢንካር ማድረግስ መቃወምስ ምን ማለት ነው የሚለውን አይተናል። በጠቅላላው በሙፈሲሮቹ ተፍሲር እና ምሳሌ መሰረት ምንድነው ኒዕማ፣ ምንድነው መቃወም፣ ምንድነው ኒዕማ? ኒዕማ ምን እንደሆነ አይተናል እንዴ? يعرفون نعمة الله አለ። የቱ ነው የአላህ ኒዕማ? የትኛው ነው አውቃችኋል? ኒዕማው የትኛው ነው? አላወቃችሁትም። የቱ ነው ኒዕማው? ኧረ ጉድ ፈላ። ሁሉም ኒዕማ ነው እንጂ وما بكم من نعمة فمن الله ነው። ምንም ኒዕማ የተባለ ሁሉ ነው። የትኛው የሚባል የሚወጣ ውስጥ የለም እዚህ ውስጥ ሁሉም የአላህ Subhanahu Wa Ta'ala ነው። ኒዕማ ሆኖ ከአላህ ውጭ የሆነ የለም ብለናል። ለዛ ነው ኒዕማ ምን እንደሆነ አውቀናል። ኒዕማ ማለት ሁሉም አንተ የተጠቀምክበት ያለው አንተን እያኖረ ያለ ነገር ሁሉ ኒዕማ ነው። የአላህ ኒዕማ ማለት ምግብና መጠጥ ነው ብቻ ብሎ ያሰበ ሰው አላህን አያውቀውም ነው የሚባለው። የአላህ ኒዕማ ማለት ምግብና መጠጥ በአላህ ረዝቆን ይላል። ምንድነው ሪዝቅ? በቃ የሚበላውና የሚጠጣው ብቻ የመሰለው ሰው ማለት ነው። ይሄን ያሰበ ሰው በቃ አላህን አያውቀውም። አላህን አወቀው አይባልም። የምንበላው የምንጠጣው በአላህ ነው። አዎ ትክክል። ግን ይሄ ብቻ አይደለም ኒዕማ፣ ከዚህ በላይ ኩስር ሞልተዋል። ግን ከሁሉም أعظم النعم ከኒዕማዎች ሁሉ ትልቁ نعمة الإسلام ነው። አላህ وأتممت عليكم نعمتي ያለው እስልምና ላይ ነው። ጸጋዬን ሞልቼ ሰጥቻችኋለሁ። በቃ ትልቅ ኒዕማ ከኒዕማዎች እስልምና أتممت عليكم نعمتي ብሎ ጸጋዬን እናንተ ላይ ሞላሁላችሁ አፈሰስኩባችሁ አለ። ትልቁ ኒዕማ እስልምና እንደሆነ ልናውቅ ይገባል። ስለዚህ ይህንን ከማወቃችን ጋር ደግሞ ኒዕማ ማለት ሁሌም አብሮ የሚቆይ እንዳልሆነም አውቀናል ከዚህ በፊት። እያንዳንዱ ኒዕማ ለተወሰነ ጊዜ ከኛ ጋር ይኖራል። ከዛ አላህ Subhanahu Wa Ta'ala ጊዜውን ሲጨርስ ይወስደዋል። ከዛ ኒዕማ ጋር ሁሌም ኑርና ከፈለገ አባክነው ከፈለገ አታባክነው የሚባል ነገር የለም። የትኛውም ኒዕማ የሚገርመው ጊዜ ገደብ አለው። ግልጽ ነው አይደል? ዱንያ ላይ ያለ ነው። አኸራ ላይ ልክ ሰውየው ሲሄድ የሚጠቀምባቸው ኒዕማዎች አበደል እስከ መጨረሻ ናቸው።
ዱንያ ላይ ግን የሚሰጠን ጸጋ ፈተና ስለሆነ ጊዜያዊ ነው፣ ይሰጠናል። ካለፍን ያልፋል። ከተጠቀምንበትም አልተጠቀምንበትም። ኢስላምን ከኖርንበት ኖርንበት፣ ካልኖርንበትም እንሞታለን። በኋላ ነው ስራችን ጋር የምንገናኝ። ወጣትነትም ኒዕማ ነው፣ ያልፋል። ጊዜም ኒዕማ ነው፣ ያልፋል። ስሐም ኒዕማ ነው፣ ጤንነት ማለት ነው፣ ያልፋል። ሁሌም ጤነኛ ሆነህ አትኖርም። የትኛውም ኒዕማ እኛ ጋር ያለ የሚያልቅበት ጊዜ አለ። ውበት የተሰጠው ሰው፣ ቆንጆ የሆነ ሰው ኒዕማ ነው፣ እሱም ያልፋል። ከዚህም አልፎ ተርፎ ኒዕማዎች ልናውቅ የሚገቡ ፈተናዎች ናቸው። አላህ ሱብሓነሁ ወተዓላ በኸይርም በሸርም የሚፈትነውና ኒዕማዎች ፈተና ናቸው። ለዛ ነው አመስጋኝና አመስጋኝ ያልሆነ ሰው ይለይበታል። አመሰግን ወይም አስተባብል መሆኑን ሊያቅ ነው እንዳለው ሱለይማን አለይሂ ሰላም ማለት ነው። ኒዕማ የሚክዱበት ሰዎች አሉ፣ ልክ እንደ ሉቅማን። ኒዕማ በትክክል አላህን ባሪያ ሆነው የሚኖሩበት ሰዎች አሉ፣ እንደነ ሱለይማንና እንደነ ዳውድ። ይሄ ሁሉ ሰዎችን መፈተኛ መሆኑን ይታያል ኒዕማ። ሌላኛው ኒዕማ ሁሉ ያስጠይቃል። ኒዕማ ሁሉ፣ እኛ ጋር ያለው ሁሉ ኒዕማ ነገ ያስጠይቃል። አላህ ሱብሓነሁ ወተዓላ ثم لتسألن يومئذ عن النعيم፣ ከየትኛውም ጸጋ ማለት ነው፣ ከተሰጣችሁ ጸጋ ትጠየቃላችሁ። እያንዳንዱ አካላችን 360 ምናምን መገጣጠሚያችን በየቀኑ ዚክር አለበት ማለት የራሱ የሆነ ኒዕማ ነው። የራሱ የሆነ ምንድነው ለዚህ ኒዕማ ተጠያቂዎች ነን፣ እንከፍላለን ማለት መክፈል ያለብን ዋጋ ይኖራል። ይህን መርሳት የለብንም፣ እንደሚያስጠይቀን ማለት ነው። ዝም ብሎ ኒዕማነቱን ማወቅ ብቻ አይደለም፣ ይህንንም ያስፈልጋል። ስለዚህ ኒዕማን መንከባከብ ያስፈልጋል ነው። እሺ፣ ልጁ ጎበዝ ነው እና አላህ የወረደው ብሎ መናገር ችግር አለው ከወላጆች? አላህ ምን እንደሆነ አልገባኝም። ያወረደው እሺ፣ አልገባኝም። እሺ ይገባኝ ኢንሻአላህ። እሺ፣ አሳኒ ሁለተኛው ቃሩን ሉቅማን ነው ያልኩት። አዎ፣ አዑዙ ቢላህ። እሺ፣ ቃሩን ለማለት ነው። እሺ፣ ቃሩን ለማለት ነው። እሺ፣ ሰብቀ ሊሳን። እሺ፣ ወቃሩን ወሃማን። እሺ፣ ስለዚህ ቃሩን ነው የፈለኩበት ሉቅማን ብዬ ከሆነ። እሺ፣ ማለት አላህ Subhanahu Wa Ta'ala ኒዕማ ሰጥቶት ያስተባበለ ማለት ነው። እሺ፣ አታኒየቱ ሁለተኛ ማዕሪፈቱ አነ ሀዛ ይሄ መሆኑን ማወቃችን ማለት ነው። አነ ሀዛ ጃሪ ይሄ ጉዳይ ይፈሳል ማለት ይንቧቧል፣ ይወጣል፣ ይመነጫል። ከማ አላ አልሲነቲ ከሲሪን ከብዙዎች ምላስ ውስጥ ማለት ነው። አላ አልሲነቲ ከሲሪን ከብዙዎች ምላስ ውስጥ ይሄ የሚወጣ እንደሆነ ማወቃችን የሸይኹል ኢስላም ተይሚያ ንግግር ነው። እውነቱን ነው። ብዙዎች ይሄንን ይናገራሉ። አረ እንደውም አብዛኞቹ አክሰሩሁም ያለ አላህ Subhanahu Wa Ta'ala አክሰሩሁም ብዙዎቹ አብዛኞቹ። እሺ፣ አሳሊሰቱ ሶስተኛው ተስሚየቱ ሀዘል ከላሚ ይሄ ንግግር ተብሎ መጠራቱ ኢንካረን ሊኒዕመቲ ጸጋን ማስተባበል ተብሎ ተጠራ። ይሄ የወረስኩት ነው፣ ይሄ ከሹፌሩ ጉብዝና ነው፣ ይሄ የመሳሰሉት የተጠቀሱት ነገሮች አላህ የሰጠህን ኒዕማ አላህን ሳትጠቅስበት ከተናገርክ ለዛ አካል አስጠግተው ከሆነ ይሄ ኢንካር ይባላል። የአላህን ጸጋ አለመቀበል ማለት ነው። አላህ እንዳልሰጠህ መናገር ማለት ነው። በራሴን ያገኘሁት ጥሬ ነው፣ አጥንቼ ነው፣ ለፍቼ ነው፣ በጣም ብዙ ትግል አድርጌያለሁ፣ ብዙ refer አድርጌያለሁ ምናምን ቢል ሰውየው ይሄን ሁሉ የአላህን ኒዕማ ረሳው ማለት ነው። አላህ ይሄን ሁሉ ብትቸክልም ባትቸክልም ብታጠናም ባታጠናም አእምሮህን አላህ መውሰድ ይችላል። የማስተንተን አቅምህን አላህ ዝቅተኛ ማድረግ ይችላል። ምክንያቱም አተፈሁም አተፈቁህ መገንዘብና መረዳት የሚባለው ነገር ኒዕመቱ ጸጋ ነው አይደል? ዩእቲሂ ለዛው መን የሻ አላህ ለፈለገው የሚሰጠው ጸጋ ነው እንጂ አንተ የተለየ ስለሆንክ እንዳይመስልህ። Genetically ከሆነ ነገር ወርሰው ወርሼው ነው በ genetica makeup ኣችን የኛ የቤተሰባችን ነው ምናምን እንዳትል። አላህ ለፈለገው ይሰጣል። የፈለገውን ሰው ደዩስ ያደርጋል። የፈለገውን ሰው ደደብ ያደርጋል። የፈለገውን ሰው ተገንዛቢ ያደርጋል። ለዛ ነው የመገንዘብ ችሎታ ያለው ሰው በመገንዘብ ችሎታው አላህ ፊት ነገ ይጠየቃል። ይሄንን ኒዕማ ሰጥቼ ነበር፣ ለምን ተጠቀምክበት? ለትምህርት ብቻ፣ ለዱንያ ብቻ ለምን ዱንያን ቸከልኩበት፣ እንዲያርኩበት፣ ይሄን ያህል ዲግሪ ይሄን ያህል ያዝኩበት አይደለም። ይሄንን ኒዕማ አላህ ያወረደውን ቁርአንና ሐዲስንም ለመረዳት ልንጠቀምበት ይገባል በተቻለ መጠን። ከዛም ሰዎችን ልንጠቅምበት፣ ለሰዎች ይሄንን ኸይር ነሽር ልናደርግ፣ ምክንያቱም ማሳመን ትችላለህ፣ መረዳት ትችላለህና ማሳመን ትችላለህ።
ሰዎችን አንዳንድ ሰው የመናገር ችሎታ ያለው ሰው አለ። ይሄም ኒዕማ ነው። ይህንን ኒዕማውን ካልተጠቀመበት አላህ ይጠየቃል። እያንዳንዳችን ጋር ያለ የተለየ ተሰጥኦ ይኖራል። ያ ተሰጥኦ እንዲሁ የተሰጠን እኛ አላህ ከሰዎቹ አስበልጦ ወዶን ነው ወይም ደግሞ ከሰዎቹ የተለየ ከአላህ ዝምድና ስላለን አይደለም። ፈተና ነው። የከለከላቸውም ተፈትነዋል፣ እኛም ፈተና ነው የተሰጠ። ምን አረግሽው? ምን ተጠቀምሽበት? እንዴት አዋልከው? እንዴት ነው exploit ያረግከው የሚለው ጥያቄ አይቀርም። ይሄን ልንረሳ አይገባም። ምክንያቱም ፋህምን በራሱ ኒዕማ ስለሆነ ማለት እና ይሄን የተቃወመ ሰው ኢንካር አደረገ ይባላል። الرابعة አራተኛው اجتماع الضدين في القلب ሁለት ተቃራኒ ነገሮች በአንድ ቀልብ ውስጥ ይኖራሉ። وهما እነሱ ምንድናቸው? معرفة النعمة وإنكارها ጸጋን ማወቅና ጸጋን ማስተባበሉ ሁለቱ በአንድ ልብ ውስጥ ይኖራሉ ማለት ነው። እያወቀ ሰው ሊያስተባብል ይችላል። እሺ፣ باب قول الله تعالى ይሄ የአላህ Subhanahu Wa Ta'ala ንግግርን አስመልክቶ ያለ ሌላ ምዕራፍ ነው። من مكملات التوحيد እንግዲህ ያሁኑም ያሳለፍነውን ባብ من مكملات التوحيد ተውሂድን አሟይ ከሆኑ ነገሮች ውስጥ ነው። አንድ ሰው ተውሂዱ ሊሟላ ከሚችልባቸው የተውሂድ ሰው መሆኑ ሊሆን ከሚገባቸው ነገሮች መካከል አንዱ የአላህን ጸጋ ለአላህ ማስጠጋት አለበት። ለአላህ አመስጋኝ ባሪያ መሆን አለበት። الله قليل من عبادي الشكور ያላቸው ውስጥ መግባት መቻል አለ። ሸኩር ሹክር አድራሽ ማለት ነው። አላህ Subhanahu Wa Ta'ala አመስጋኝ የሆነ ሰው ማለት ነው። شاكرا لأنعم الله ለአላህ ጸጋዎች አመስጋኝ ሆኖ መገኘት የሙወሂድ ባህሪ ነው። እንጂ አማራሪ ወይም ነገራቶችን ወደ ሌላ አስጠጊ ሆኖ ሰውየው አሁንም ተውሂዱ አልተሟላም፣ የተውሂድ ችግር አለ ማለት ነው። ይኸው ተውሂድን ጣዖትና ቀብርን ከማምለክ ብቻ እዛ ላይ ብቻ የመገደብ እንዳይመስል እሱን የተቆጠበ ሰው ተውሂድን እንደያዘ አድርጋችሁ እንዳታስቡ። እኛ ተውሂዳችን የሚሟላው እነዚህም ነገሮች ተጨምረው ሲሞሉ ነው። እነዚህም ነገሮች ምላሳችንም የዚህ አይነት ባህሪ የተላበሰ ሲሆን ሙወሂድነታችን የበረታ የጠነከረ የተሟላ ይሄዳል። አሁን ይሄ ነገር ካልተሟላ ተውሂዳችን ጉድለት አለው ማለት ነው፣ ክፍተት አለው ማለት ነው። እሺ፣ እና قول الله تعالى የአላህ Subhanahu Wa Ta'ala ንግግር አስመልክቶ የመጣ ባብ ነው። አሁንም فلا تجعلوا لله أندادا وأنتم تعلمون። فلا تجعلوا لله أندادا አታድርጉ ለአላህ Subhanahu Wa Ta'ala። እሺ፣ ልጁ ጎበዝ ነው አላህም ረዳው ማለት ችግር አለው ወይ? ከወላጆቼ የወረስኩት ሀብት ነው ብለህ ብትናገር ሽርኩ ምን ጋ ነው? እሺ፣ ልጁ ጎበዝ ነው ነገር ግን አላህ ረዳው ማለት ይሄ አላህ Subhanahu Wa Ta'ala ረድቶት ነው ስትል ጉብዝናውንም አላህ ነው የሰጠው ማለትህን አስበህ ከሆነ ችግር የለውም። ግን ጎበዝ ነው ስትል ጉብዝናውን ከሌላ ቦታ አላህ ረዳው ደግሞ ሌላ ቦታ ከሆኑ ማለት ነው ሁለቱ ሌላ ጥያቄው ሌላ ነው የሚሆነው። አላህን የረዳው አይደል? ምንም ጥርጥር የለውም። ጎበዝ አላህ Subhanahu ጎበዝም ባይሆን ከረዳው ነገሩን ማለፍ ይችላል። ወይም ደግሞ ጎበዝም ሆኖ አላህ ካልረዳው ማለፍ አይችልም። አይደል እንዴ? መጀመሪያ ግን ጉብዝና የማን ነው? ስጦታው ልጁ ጎበዝ ነው ከየት የመጣ ነው ጉብዝና? ከአላህ መሆኑን ማወቅ ያስፈልጋል። እንዲህ ከሆነ የተፈለገበት ሙራዱ የቀውሉ ትክክል ነው። ሌላ ነገር ተፈልጎበት ከሆነ ከዚህ ውጪ ትክክል አይደለም። አላህ ነው የሰጠው ስጦታ። ለዛ ነው خالق السبب والمسبب ያልኳችሁ ቅድም። ለዛ ነው cause ኡንም effect ኡንም ማለት ምክንያቱንም ውጤቱንም ፈጣሪው አላህ ነው። ምክንያቱም ውጤቱም የአላህ ናቸው። ይሄንን ነው የምናውቀው። ምክንያቱም ውጤቱም የአላህ ናቸው። የዛ ሰውየው ቁድራ፣ የዛ ሰውየው ፍላጎት፣ የዛ ሰውየው የመከወን አቅም በማን የተሰጠ ነው? በአላህ የተሰጠ ነው። لا حول ولا قوة إلا بالله። ብልሃት የሚባል ቅዋ የሚባል ያለ አላህ ስጦታ የለም። لا حول ولا قوة إلا بالله ማለት ይሄ ነው ትርጉሙ። ያለ አላህ ብልሃትም ቅዋም የለም። ለዛ ነው አላህ Subhanahu Wa Ta'ala ምን ጠይቀው ማለት ነው ኃይልና ብልሃት እንዲሰጠን፣ ምን ዘደኛ እንድንሆን፣ ጥበበኛ እንድንሆን አላህን የምንለምነው ሕክማ እንዲሰጠን። ሕክማ ومن يؤت الحكمة فقد أوتي خيرا كثيرا። ሕክማ የአላህ ስጦታ ነው። يؤتيه من يشاء። ስለዚህ ይሄ ነው። ሌላኛው ከወላጅ የወረስኩት ነው ሲባል ምንድነው ችግሩ ካላችሁ አላህ Subhanahu Wa Ta'ala የሰጠው መሆኑን ትቶ የወላጄ ውርስ ነው፣ ወላጆቼ የሰጡኝ ሀብት ነው ማለቱ ነው አሁን ችግር የሆነው። አላህን አልጠቀሰም። ከወላጄ የወረስኩት ነው ሲል የተፈለገበት የገንዘቡን ምንጭ ለጠየቀው ሰው ከሆነ መልሱ ችግር የለውም። ገንዘቡ ከየት የመጣ ነው? ነግደህ ነው ወይስ ደግሞ ወርሰህ ነው ገዝተኸው ነው? የመሳሰሉትን ሰው የጠየቀው ሰው ቢመጣ አይደል ይሄ ንብረት ምንጩ ከወላጄ የወረስኩት ነው አይደል ማለት ይችላል። ለዚህ መልስ ነገር ግን እዚህ ላይ ተቃውሞ የገጠመው ለምንድን ነው? የአላህ Subhanahu Wa Ta'ala ጸጋ ረስቶ ሰውየው ይሄንን እኮ ወላጆች ያወረሱት ነው ከአባቶች ከጸዱ ምናምን እንጂ እኛ ቤተሰባችን ድህነትም ነክቶን አያውቅም ማለት እኛ ድሃ አይደለንም፣ እንዲህ አይነት ዘር የለብንም ይላል። ከዘራችንም እንዲህ የለም ይላል። ለምን ራሱን ይክብና የአላህ Subhanahu Wa Ta'ala ጸጋ ይረሳልና ነው። ምንጩን የአላህ መሆኑን ይተዋል። አላህ Subhanahu Wa Ta'ala የሰጠኝ ነው፣ በምን አማካኝነት? በወላጆቼ ውርስ አማካኝነት ማለቱ ተገቢ ነው። ትክክለኛው ይሄ አነጋገር ነው። አላህ ነው የሰጠኝ የወላጆቼ ውርስ። ምክንያቱም ወላጆችን ኒዕማ የሰጣቸው በመጀመሪያ አላህ ነው። ወማ ቢኩም ሚን ኒዕመቲን ምንም የለም ጸጋ ከአላህ ካልሆነ ብለናል። ምክንያቱም አላህ ለዛ ነው አላህ ሪዝቁን ለፈለገው ሰው ሰፋ ለፈለገው ሰው ጠበብ ያደርጋል። ስለዚህ ያንን ለማለት ነው። እሺ እና ደግሞ ሽርኩ ሲባል ይሄ ሽርኩ ያው በቀጥታ ከወላጆቼ ነው የወረስኩት ሲል አላህ ምንም አያገባው የሚል ከሆነ ሽርኩ ሁሉ አክበርም ይሆናል። የአላህን ሩቡብያ ለወላጆቹ አስረክቧልና። ከዛ ውጭ ቀደም እንዳለው ሩቡብያው ምን ሽርኩ አክበር አይሆንም፣ አስገር ነው የሚሆነው ኢንሻአላህ ተዓላ። እሺ ይሄ ነው ይሄ ቅድም ይሄ ግድላው ነው። እሺ ባቡ ቀውሊላሂ ተዓላ የአላህ Subhanahu Wa Ta'ala ንግግር አስመልክቶ ያለ ባብ ነው። ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን። ፈላ ተጅዐሉ አታድርጉ፣ ሊላሂ ለአላህ፣ አንዳደን አቻን ተጋሪን ሸሪክን አታድርጉ፣ ወአንቱም ተዕለሙን እናንተ እያወቃችሁ ይላል አላህ። ይሄ የቁርአን አንቀጽ ያው የተለያየ ተእዊል ተፍሲር አለው። ከነዛ መካከል እናንተ እያወቃችሁ ምኑን ከዚህ በፊት አላህ የጠቀሳቸውን ነገሮች አላህ እንደፈጠረ እሱም ምንድነው? ያ አዩሃ الناس اعبدوا ربكم الذي خلقكم አንድ والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم። ይህን ሁሉ ያደረገላችሁ ሰማይን ጣሪያ መሬትን ምንጣፍ ከዛም ከደመና ዝናብን ያወረደላችሁን አምላክ መጀመሪያ ደግሞ እናንተንም ከእናንተ በፊት ያሉትን የፈጠረ የሆነን አምላክ አምልኩት። ስለዚህም ፈላ ተጅዐሉ ሊላሂ ለአላህም አታድርጉ አኩያን ሸሪክን አታድርጉለት። ወአንቱም ተዕለሙን እናንተ እያወቃችሁ ምኑን እነዚህን ሁሉ የፈጠረው አላህ መሆኑን እያወቃችሁ። በዚህም መረጃ ማድረግ ይቻላል። ተውሂድ ሩቡብያ የአላህን ጌትነት ድሮ ሙሽሪኮች ያውቁታል። እያወቃችሁ ነው ያለው፣ እወቁ አላለም። እያወቃችሁ እንደሚያውቁ እየነገረን ወአንቱም ተዕለሙን አለ። ኻሊቅ ራዚቃችን ማን እንደሆነ አላህ እንደሆነ ዳዕዋ ያስፈልጉ አላህ እንደሆነ የዳዕዋ ጋያ አይደለም። እንተቢ የላ ኢላሃ ኢለላህ መቅሰድ አይደለም። መቅሰዱ ላ ኢላሃ ኢለላህ የአላህ Subhanahu Wa Ta'ala አድራጊነትና የሌሎችን ደግሞ ማድረግ አለመቻል ማረጋገጥ አይደለም። ይሄም የቂንን መቀየር አይደለም። ኸጣ ስህተት ነው። አላህ አድራጊነቱን ላ ኢላሃ ኢለላህ ያላሉ ሰዎችም ያውቃሉ። ልብ በሉ። አላህ አድራጊነቱን ሌሎች ደግሞ እንደማያደርጉ ላ ኢላሃ ኢለላህ ያሉ ሰዎችም ያውቃሉ። ማን የፈጠረው ብለህ ብትጠይቃቸው አላህ ነው የሚሉ ሙሽሪኮች ኩስር ብዙ ነበሩ። ስለዚህም አላህ እያወቃችኋል። አያችሁ፣ እወቁ አለ እያወቃችሁ። ወይም ሌላው ተፍሲር እያወቃችሁ የተባሉት አላህ ሸሪክ እንደሌለው እያወቃችሁ في التوراة والإنجيل እናንተ እያወቃችሁ አህለል ኪታቦች ሆይ በተውራትና በኢንጂል አላህ ተጋሪ እንደሌለው ያውቃል አይደል? ተምራችኋል። እንደተማራችሁት በተማራችሁት መሰረት አላህ ተጋሪ አታድርጉለት፣ አላህን ብቻ አምልኩ ማለት ነው ተብሏል። እሺ፣ ስለዚህ ለአላህ ቢጤ አታድርጉለት የሚለው ምንድነው ካላችሁ እዚህ ላይ ይመጣል። وعن ابن عباس في الآية الأنداد هو الشرك ምናምን ይላል አይደል? እሺ እሷን እንጨርስና ወደ ኋላ የምንመለስበት ረዘም ያለ ሐዲስ ይኖራል። አንድ አባስ ማለት አይደለም وعن ابن عباس في الآيات አብደላህ ኢብኑ አባስ በዚህ የቁርአን አንቀጽ ዙሪያ ላይ ማለት ነው። አልአንዳዱ አለ አንዳድ ማለት አለ ወሽርኩ ሽርክ ነው የተፈለገበት አለ። አንዳድ ማለት ለአላህ ሽርክ አታድርጉ፣ ለአላህ ተጋሪን አታድርጉ ማለት ነው። አኽፋ አለ ይሄ ሽርክ ማለት እኮ አለ አኽፋ በጣም ድብቅ ነው አለ።
በነገራችን ላይ ዑለማዎች ሽርክን ለሁለት ይከፍሉታል ብለናል። በሌላ መንገድ ሽርክ الجلي والخفي ያሉ ሽርኩል አክበርና አስገር እንዳለ ሁሉ ጀልይና ኸፊይ ተብሎ ይጠቀሳል። ኸፊይ ማለት የአስገር ሌላ ስሙ ነውም ያሉ አሉ። ይሁን እንደሆነው اصطلاح ነው። لا مشاحة في الاصطلاح ጭቅጭቅ የለም። ግን أخفى የተደበቀ ነው አለ ሽርክ። ሽርክ ማለት የተደበቀ ነው፣ በጣም ድብቅ ነው አለ። ከምን ይሄ ድብቅነቱ ከምን አንጻር መሰላችሁ? ሽርክ መሆን አለመሆኑን ከመታወቅ አንጻር ብቻ ሳይሆን ካገባቡ አንጻር ነው። ሰውየው ጋር በሚመጣበት አካሄዱን ነው። ሽርክ ሰው ጋር ሲገባ በጣም ድብቅ ነው አለ። ሰው ጋር ሲገባ እንጂ ይሄ ሽርክ ነው ይሄ ሽርክ አይደለም የሚለውን ለማወቅ ይሄን ያህል ምን አይደለም፣ አስቸጋሪ አይደለም። አላህ Subhanahu Wa Ta'ala እንዲከባድ አላደረገውም። ርዕሱ من أصول الدين ስለሆነ ከዲናችን መሰረቶች ውስጥ ነው እና በጣም ድብቅ ነው የተባለው ከምኑ አንጻር ነው? ከመረዳት ካለመረዳት አንጻር አይደለም። ኢንተርቪው ወደ ሰዎች ከመግባቱ አንጻር አገባቡ በጣም ድብቅ ነው። እንዴት እንደሆነ በምሳሌ ሲገልጽልን أخفى ያለበት ምክንያት ይገባናል። እሱ ምን አለ? من دبيب النمل ያለ ከነምል ከጉንዳን ኮቴ የተደበቀ ነው አለ። على صفوان ነው على صفات ነው على صفات በታ እኮ አይ አይደለም على صفات እሺ ሙነከር ነው ማለት እሺ على صفات በጠፍጣፋ ድንጋይ ላይ سوداء እሱም ደግሞ سوداء የሆነ ጥቁር የሆነ ጠፍጣፋ ድንጋይ መንሱብ ነው አይደል ሐምዛው سوداء እሺ ጠፍጣፋ የሆነ ጥቁር ድንጋይ ላይ ጠፍጣፋ የሆነ ጥቁር ድንጋይ ላይ ልክ እንደ دبيب النمل የጉንዳን ኮቴ ነው። ለዛውም ጉንዳኑ የሚሄድበትን ድንጋይ ያው ጠፍጣፋ ጥቁር ድንጋይ ነው። ጠፍጣፋ ጥቁር ድንጋይ ነው። ለዛውም في ظلمات الليل በሌሊት ጨለማ ይሄ ጉንዳን አንተ ጋር ጨለማ ነው አይደል? ኮቴውን ሰምተህ ይሄ ጉንዳን እኔ ጋር እየመጣ ነው ሊነክሰኝ ብለህ ጠንቀቅ ትላለህ እንዴ? አትልም አይደል? ኮቴ ሰምቻለሁ ቆይ ጠንቀቅ ልበል አትልም። በጣም የተደበቀ ነው። ኮቴውን ሰምተህ ለመጠንቀቅ አትችልም። ለዛ ጨለማ ነው አንድ አይደል? አይተው እንዳትጠነቀቅ ወይም አንዳንዴ ስታየው ኮቴውን የሰማ ይመስላል። ዝም ብለህ አይንህ ላይ እንቅስቃሴ እግር ብታይ ማለት ነው። ኮቴ እኮ አልሰማህም። ስላላየው ጭራሽ ምንም አእምሮ ላይ የሚፈጠር ሹብሃም አይኖርም ኮቴ አለ የሚል። ስለዚህ ልክ እንደዚህ أخفى ነው አለ። ሰዎች ጋር ሲገባ በጣም ከባድ ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም አይደለም ለኛ በጣም ከባድ ከመሆኑ የተነሳ أخوف አሉ። أخوف ما أخاف عليكم من المسيح الدجال አሉ። ከመሲህ ደጃል እንኳን የበለጠ እናንተ ላይ በጣም እፈራላችሁ الشرك الأصغر ነው። ትንሹ ሽርክ ከባድ ነው። ይሄ በጣም ምክንያቱም ሰውዬው እንዳሻረከ እንኳን አያውቅም። በቀላሉ እሱ ጋር ሽርክ መሆኑን ያውቃል፣ ሪያ ሽርክ መሆኑን ያውቃል፣ ሱምዓ ሽርክ መሆኑን ያውቃል። ለአላህ ብሎ የአላህን ኒዕማ ትቶ የአላህን ጸጋ ትቶ ለሌሎች መስጠት ይህን ያውቃል። ግን በጣም ሳይታወቀው እዚህ ቦታ ላይ ሸርተት ይላል። ቀላል ሊመስለን ይችላል። አላህ Subhanahu Wa Ta'ala ለዛ ነው يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا በእኔ ምንም ሳታጋራ እኔ ጋር ከመጣ አላህ لأتيتك بقرابها مغفرة ሰማይን የሚያክል ሰማይ የሚሞላ የሚያክል መግፊራ ይዤ እጠብቃለሁ። ያን ሁሉ ወንጀል ሰርተህ ግን ሽርክን ከተጠነቀቅ ቀላል ሊመስል ይችላል፣ ግን ከባድ ነው። ሽርክን ጠንቃቃ መሆን ማለት ነው። ሙወሂድ መሆን ማለት እኮ በቃ ይሄ ከሱ በላይ ማን ስኬታማ አለ? አይደለም ኢባዳ እየሰራ ጥሩ ስራ ያለው ቀርቶ ወንጀለኛ እንኳን የሆነ ከሆነ ሙወሂድ ማለት ነው ስኬታማ ነው። ግን ተውሂዱ ቀላል አይደለም እና እንደምናስበው ተውሂድ ሰዎች ጋር እንደተግራራው ማለት ነው። እነሱም ሳይገባቸው ኡማው ገብቶታል የሚሉ ማለት ነው። ምንም አያውቁም እነሱ። እሺ እና እንደዚህ ነው አለ። ወሁወ አን ተቁለ ለምሳሌ ልትል ነው አለ። እሱ እንዲህ ልትል ነው። ወላህ በአላህ ብዬ እናገራለሁ። ወሐያቲ ወላህ በአላህ ብዬ እናገራለሁ። ወሐያቲከ ያ ፉላኑ ወሐያቲ ወላህ በአላህ ይሁንብኝ ወሐያቲከ በአንተ እድሜ ማለት አንተ ወሐያቲከ የሚለው በእኛ በአማርኛ ሲባል በሰው እድሜ ሲባል እንዴት ነው? ሙት አይደል? አንተ ሙት ይባላል መሰለኝ፣ ወይም እናቴ ትሙት ይባላል። ወደ ሌላ ሰው ሌላ ቀዘው يا فلان وحياتي በእኔም ህይወት እኔ ልሙትልህ አረ በእኔ ህይወት ይሁንብኝ እንደማለት ነው። ልክ እንዲህ እንደማለት ነው አለ። ሰው በራሱ መሐላ ወይም ደግሞ ሰዎችን ገሎ ማለት ነው፣ ወይም ራሱን ገሎ ነው ማለት። ምክንያቱም መልእክተኛው ሰለላሁ ዐለይሂ ወሰለም መን ሐለፈ ቢገይሪላሂ ፈቀድ አሽረከ አው ፈቀድ ከፈረ አው አሽረከ ብለዋል። ከአላህ ውጭ ባለ አካል መማል አይቻልም። በሀያትህም ቢሆን በራስህ ሀያትም መማል አይቻልም። በእኔ ሀያት ይሁንብኝ ወይም በአንተ ሀያት ይሁንብኝ ማለት በአንተ ሀያት ይሁንብኝ ሲል አንተ ሙትህ እኔ ይሄንን ውሸቴን ከሆነ አንተ ሙትና ማለት ነው። እኔ አንተን የሚያክል ሰው ማጣት አልፈልግም፣ እንደዛ ለማለት ነው። እኔ ራሴን ልሙት ማለቴ እኔ ራሴን ማጣት አልፈልግም፣ ውሸት ከሆነ እኔ ልጥፋ ማለቱ ነው። እንደዛ ማለቱ ነው። ወተቁለ ልትልም ነው። ይሄ መሐላ ላይ ነው። ልድገመው። ወላሂ በአላህ ብዬ ይሄ ችግር የለበትም። አሁን ሌላው ነገር ነው ችግሩ። መሐላው ላይ ወላሂ በአላህ ይሁንብኝ ወሐያቲከ ቀላቀል አይደል? አላህ እኮ አለበት በአላህ ብሎ ነበረ። ከዛ ወሐያቲከ ይላል። በአንተ ሀያት ይሁንብኝ ማለት ሙት እንደማለት ነው። ይኸው በአማርኛ ገብታችኋል እ እሺ ያ ፉላኑ አንተ እከሌ ሆይ ማለት ነው። ሙት አንተ ሙትና አይደል? እንደዛ እንደማለት ነው። ወሐያቲ በእኔም ሀያት ማለት እኔ ልሙትልህ ወይም እኔ ልሙት እንደሚለው ሰው አይነት ማለት ነው። በእኛ በአማርኛ እነሱ እንደዚህ ነው መሐላው። ወተቁለ ልትልም ነው ሌላ ይሄ ከመሐላ ውጭ ደግሞ ሌላ ነገር ላይ ደግሞ መሐላ ካላህ ውጭ ልትምል ማለት ነው። ምሳሌ ሽርኩ በጣም ድብቅ ነው። ለምሳሌ ሰውየው ሲምል እንዲህ ይገባበታል። ወተቁል ልትልም ነው ለውላ ኩለይበቱን ለውላ ኩለይበቱን ሀዛ እቺ ኩለይብ ባትኖር ማለት ነው። ኩለይብ ማለት የከልብ ሙሰገር ነው። የከልብ ሙሰገር የውሻ ሙሰገር ኩለይበቱ ውሻይቱ እንደማለት ነው። ውሻ ሳይሆን ውሻይቱ ሙሰገር ታውቃላችሁ? ተስጊር የተደረገ ትንሽ የሆነ ማለት ነው። ማለት ትልቅ የነበረውን አሳንሰ ስትጠራ አሳንሶ መጥራት አታውቁም? ላሚቷ ትላለህ። ለምሳሌ ላም የነበረችው ረጁል የነበረውን ሩጀይል ትላለህ። ኧረ ጀግና ጀግና ወንዳ ወንድ ያልሆነን ሰው ትንሽ ወንድነቱ ቀነስ ሲል ሩጀይል ይባላል። ረጁል ከማለት ሩጀይል ነው የሚሉት። ሙሰገር ነው፣ የረጁል ሙሰገር ነው። አው الرجال قوامون على النساء ብሎ ይላል አላህ። እንደዛ ሳይሆን ሲቀር ሩጀይል ይባላል። እሺ ረጁል አይባልም። እሱ رجال ውስጥ አይገባም ማለት ነው። አይ ወንዳ ወንድ አይደለም። ያው ምን ታደርጓለህ? እሺ የአላህ ስጦታ ነው። እና አሁን ኩለይባ ገባችሁ? እሺ ውሻይቷ ባትኖር አለ ለውላ ኩለይበቱ ሀዛ እቺ ይሄ ኩለይባ ባይኖር ኖሮ ለአታነ ልሱሱ ሌባ ይመጣን ነበረ። እሷ ነች አስጮሃ ጮሃ ያባረረችው ሌባውን ማለቱ ነው። ውሻው ነው እየጮኸ ያባረረውና ሌባ መጥቶን ነበር ዛሬ ተዘርፈን ነበር ይላል። ውሻ ባይኖር ኖሮ እንዲህ ቢል ይሄ ውሻ ባይኖር ዛሬ ሌባ ገብቶ ነበር ቢል ሽርክ ነው። ይሄ ውሻ ባይኖር ዛሬ ሌባ ገብቶ ነበር ቢል ቀላል ይመስላል፣ ግን ሽርክ ነው። የዚህ ተመሳሳይ ሌላ ይኖራል። አብዱላህ ብን አባስ ምሳሌ ነው የጠቀሰው። ولولا البط في الدار ولولا البط في الدار ቤት ውስጥ በጧ ባትኖር አለ። በጥ ማለት البط parrot ነው የምትባለው በእንግሊዘኛ፣ በአማርኛ አላውቃት። በቀቀን ነው በቀቀን፣ አዎ በቀቀን ልክ ነው። እሺ በቀቀኗ ባትኖር እቺ የምትናገረው ወፍ ማለት ነው። እሷ ባትኖር ኖሮ ሰው ስታይ ትናገራለች። لأتانا اللصوص ሌባ በመጣን ነበረ፣ ሌባ ይመጣብን ነበር ማለት ሌባ ይገባን ነበር። እሷን ፈርቶ ነው፣ እሷ ስለምትናገር እሷን ፈርቶ ይሄዳል ነው። ስለዚህ ሰውየው ይሄን እንደ ሰበብ ሳይሆን እንደው እንደ አድራጊና ከልካይ አድርጎ ስላሰበው ነው እንጂ እንደ ሰበብ መያዝ አይቻልም። ጠባቂ አድርጎ ማለትን መቼም እንደማትረዱ ነው። ይሄን ወቀውሉ ረጁል አንድ ሰው ለምሳሌ ማለቱ ነው ሊሳሂቢሂ ለጓደኛው እንዲህ ማለት ነው ማሻ አላህ ወሽእተ። ይሄ ሐዲስ መረጃ ያለው ስለሆነ ነው። ማሻ አላህ ወሽእተ አላህ እናንተ ከፈለጋችሁ ሊል ይችላል። ኧረ እንደውም አላህ እናንተ ከፈለጋችሁማ አላህን ከጨመረ ይሄ እንደውም ትንሽ ቀረብ ብሏል። አላህን እንኳን ረሳ አይደል? ከፈለክ ነው የሚለው። ከፈለክ ና ልምጣ፣ ከፈለክ ና ነው እንጂ የምትለው አንተ አላህ ከፈለገ አንተም ከፈለክ ኧረ ኢንሻአላህ ና፣ ወይም ደግሞ አላህ ከፈለገ እስቲ እናንተ ትሉ ከሆነ ደህና ናችሁ ተውሂድ ማለት ነው። እንዲህ ሲላችሁ ሰውየው ከፈለክ የሱ ፍላጎት ነው በቃ ቅድሚያ የምትሰጠው፣ ወይም ያንተን ፍላጎት ታይና ፈልገህ ከሆነ በቃ እመጣለሁ ትለዋለህ፣ ወይም በቃ አልመጣም።
አላህ እኮ ረሱሉን ሰለላሁ ዐለይሂ ወሰለም ወላ ተቁለነ ሊሸይእን ኢኒ ፋዒሉን ዛሊከ ገደን እንዳትል ነው ያላቸው። እንዳትል፣ ነገ ይሄን አደርጋለሁ ብለህ እንዳትል። ነገ የሚለው ቃል ለነገ ብቻ አይደለም። በቃ future ለሆነ ነገር ሁሉ የሆነ ነገር ስትናገር አደርገዋለሁ ብለህ በቁርጠኝነት እንዳትናገር ብሏቸዋል። إلا أن يشاء الله፣ ይሄን ጨምረህ ነው ኢንሻአላህ። በቃ የተውሂድ ሰው ባህሪው ይሄ ነው። ከምላሱ ይሄን አታጣም። ትክክል እውነት ተውሂድ ገብቶን ከሆነ እንዲህ ነው የምንለው። የሆነ ነገር ኢንሻአላህ በቃ ይሄን አደርጋለሁ። የውሸት ግን እርግጠኛ ላልሆንበት ነገር ግን ኢንሻአላህን መጫወቻ ማድረግ አይቻልም። እሱ استهزاء بالدين ውስጥ ይገባል። እንዴት ታደርጋላችሁ? ኢንሻአላህ አንድ ላይ ይሄ አይቻልም። ልብ በል። እንደውም ኢንሻአላህ የምትለው እርግጠኛ ለሆንክበት ነገር ነው። ገብቶሃል አይደል? እርግጠኛ አለበለዚያ እኔ ማድረግ አይመስለኝም፣ እንዲህ ነገር ሀጃ አለብኝ ነው እንጂ የምትለው ነገሮችን ሁሌ እርግጠኛ እንደሆንክ እያስመሰልክ ኢንሻአላህ የሚባለው ሰው ለተጠራጠርንበት ነገር ይመስለዋል። አይደለም። ወኢንሻአላህ ኢንሻአላህ ወኢና ቢኩም ላሂቁን፣ ቀብር ስንዘይር እንደዛ ነው የምንለው። ኢንሻአላህ እኛ እናንተም ልንሞት እንችላለን ማለት አይደለም። ኢንሻአላህ በእርግጠኝነት እርግጠኛ ለሆንክበት ነገር ነው። ኢንሻአላህ እዛ ነው ኢንሻአላህ እንዲያደርጋለሁ ነው የምትለው። እርግጠኛ ለሆንክበት ነገር አውላ ነው። እንደውም ገብቶሃል። ለተጠራጠርክበትም ነገር ግን ፈልገው ልታረግ ያሰብከው ከሆነ ኢንሻአላህ እንዲህ ይሆናል። ኢንሻአላህ አላህ ከፈለገ እኔ የፈለኩት ይሄን ስለሆነ አይሆንም፣ ኢንሻአላህ አይሆንም ትላለህ። ኢንሻአላህ አይሆንም ይቻላል። አላህ ከፈለገው አይሆንም፣ እኔ አልፈለኩትም ማለት ነው። አንተ እንዳልፈለግከው ማጠቆም ነው። ስለዚህ ይሄ እንኳን ማሻአላህ ወሺእተ አንተና ከሊ አላህ ከፈለጋችሁ አላህንም ጠርቷል። እሱ ሰው አብዛኛው ምላሱን ፈትሽ፣ አንተም እኔም ራሳችንን ምላሳችንን እስቲ እንፈትሽ። ገና to the future ለምንሰራቸው ስራዎች ሁሉ የራሳችንን እቅድ ብቻ ነው የምንናገረው። ሰውየውንም የእሱን እቅድ ብቻ እንዲነግረን ነው የምንፈልገው። በቃ አላህ ከፈለገ ኢንሻአላህ ይሄን ታደርግልኛለህ፣ ኢንሻአላህ ይሄን ይሆናል። ኧረ እንደም ቢሆን ይሄ እጅግ በጣም ውብ ነው። አላህ ለማንኛውም እንደዛ ያደርገን። በቃ ምላስ ከለመድን ቀላል ነው፣ ከለመድን ቀላል ነው። ያው ካልለመድነው ግን ከባድ ነው። እሺ ስለዚህ ካነ ልክ እንደ ሴቱ ጋር ነው ተመለስኩ። ስለዚህ ምን አለ? ማሻአላህ ወሺእተ አላህና አንተ ከፈለጋችሁ። ወቀውሉ ረጁሊ ለምሳሌ ሌላው ሰው እንዲህ ማለቱ ለውላ አላሁ ወፉላኑ እሱና ፉላን አላህና ፉላን ባይኖሩ ማለቱ አላህን በእና አያይዞ አላህ ከዛም ማለት ይችላል። ማሻአላህ ወሺእተ ማለት ثم شئت ማለት ይችላል። ላ ተጅዐል ፊሃ አታድርግ በሷ ውስጥ ፉላንን ፉላን አትቀላቅልበት፣ አላህ ብቻ በለው። በቃ አላህ ከሻ አይደለ አላህ ባይኖር ብቻ በላለ። هذا كله به ይሄ ሁሉም አሁን የጠቀስኩልህ በሱ ውስጥ ሽርክ አለበት። አለበለዚያ ፉላንን አትቀላቅልበት፣ አላህ ብቻ ብለህ ተናገር ይላል። ይሄ እስናዱ ደዒፍ ነው ይላል ኢማም አቢ ሐቲም የዘገቡት ነው፣ ግን ማዕናው ትክክል ነው። እነዚህ ሁሉ የሽርክ መረጃ የሽርክ በሮች ለመሆናቸው ሽርክ ለመሆናቸው መረጃዎች ከዚህም በፊት ያሳለፍናቸው በጣም ብዙ አሉ። ስለዚህ ለአላህ ብቻ በለው ፈላ ተጅዐሉ ሊላሂ አንዳደን ያለው ይሄ ነው ማለት አንዳደን ምንም አላህ የሚለውን ቃል ውስጥ ፉላንን አትቀላቅል። ግልጽ ነው አይደል? እዚህ ላይ እንደውም ثم እንኳን የለም አላህን ብቻ ማለት ነው፣ አትቀላቅሉበት። እሺ عن ابن عمر وعن عمر بن الخطاب رضي الله عنه أن رسول الله صلى الله عليه وسلم ነብዩ صلى الله عليه وسلم እንዲህ አሉ። ምን አሉ? من حلف بغير الله በአላህ ከአላህ ውጪ ባለ አካል የማለ ሰው ፈቀድ ከፈረ በእርግጥም ክዷል፣ አው አሽረከ ወይም አጋርቷል። حسن لغيره رواه الترمذي وحسنه وصححه الحاكم ኢማሙ الحاكم ሐዲሱ ሰሂህ ነው ብለዋል ማለት ነው። እሺ ምን አሉ? ይሄንን ሐዲስ ከአላህ ውጪ ባለ አካል የማለ ሰው በእርግጥ ከፍሯል ወይም አሻርኳል። ኩፍሩ ትልቁ ወይም ትንሹ ሽርክ ወይም ትልቁ ኩፍር ወይም ትልቁ ሽርክ ወይም ትንሹ ሽርክ ወይም ትንሹ ኩፍር ሊሆን ይችላል ብለናል አይደል? እንዴት ነው የሆነው? ትልቁ ኩፍር የሚሆነው መቼ ነው? ኩፍሩ የሰውየው መሐላ ከአላህ ውጭ ባለ አካል ሲል
አካል ይችላል ብሎ የሚምልበት አካል ይችላል ብሎ እምነት ማድረጉ ማለት ነው።
ምን ይችላል ብሎ እንዴት ምን ማድረጉ?
ለምሳሌ በዛ አካል ሲምልበት ያኛው አካል ካላህ በላይ ተወዳጅ ከሆነ እሱ ዘንድ
ተወዳጅ ከሆነ ከሱ ዘንድ ከአላህ በላይ። እሺ ሌላ ዳውድ ማን ነው? ሙሐመድ ነው። ምን ብሎ ካሰበ ነው ትልቁ ኩፍር የሚሆነው? ትንሹ የሚሆነው ለተዕዚም ከሆነ ማለት ነው። አክብሮት ብቻ ከሆነ በሱ የሚምለው እናቴ ትሙት ወይም በእናቴ ሆንብኝ ወይም በአባቴ ሆንብኝ ወይም የእናቴ ሰላት ወይም የአያቴ ሰላት እያለ በሳቸው ስራ ወይም በሳቸው የሚምል ከሆነ ይሄ ለክብር ከሆነ እነዛ እንደ መሀል ላይ ተጠቀመባቸው ሽርኩ ትንሽ ነው። ነገር ግን የምምልባቸው አካላት ውሸት ከሆነ ያውቁብኛል አይደል? ከዋሸው ያውቁብኛልም ይዙኛልም ይቀጡኛልም የሚል ኢዕቲቃድ ካለው ማለት ነው። የሚምልባቸውን አካላት ሲጠራ ልክ አላህን ጠርቶ ሲምል ከዋሸው አላህ ያዘኝ ማለት ነው። ወላሂ ማለት እንደዛ ነው። ተላሂ ማለት እንደዛ ነው። ቢላሂ ማለትም እንደዛ ነው። ይሄ ከሆነ ትልቁ ኩፍር ነው። ትልቁ ሽርክም ነው። ከሽርክም አንፃር ከኩፍርም አንፃር ካየ ነው ማለት ነው። ስለዚህ በዚህ ሁሉ ርዕስ ላይ ፈላ ተጅዐሉ ሊላሂ አንዳዳ ወአንቱም ተዕለሙን ወላ ወቃለ ኢብኑ መስዑድ፣ ኢብኑ መስዑድ ደግሞ አለ ለአን አሕሊፈ አይደለ ቢላሂ ካዚበን አሐቡ ኢለየ ሚን አን አሕሊፈ ቢገይሪሂ ሳዲቀን። እቺ ደካማ ነው፣ ደዒፍ ነው። አረ የሚለው ምን ይላል አንተ?
رواه الطبراني في الكبير وقال هيثمي في المجمع رواته صحيح.
ሰሂህ ነው ይላል። እሺ እዚህ ላይ ደግሞ ደዒፍ ነው ብሎታል። እሺ በሌላ መስመር ነው ያሁኑን አልጠቀሰም። እሱ ደግሞ የሀይሰሚይን አይጠቀሰም፣ ሌሎችንም አልጠቀሰም። እሺ ለማንኛውም የሐዲሱ እንደተባለበት ሆኖ አብዱላህ ብን መስዑድ ምን አለ? ለአን አህሊፈ ብምል አለ ብምል ቢላሂ በአላህ ካዚበን በውሸት በአላህ ብምል አሐቡ ኢለየ እኔ ጋር በጣም ተወዳጅ ነው። የአላህን ስም ጠርቼ በውሸት ብምል እኔ ጋር ይሻለኛል አለ። ሚን አን አሕሊፈ ከምምል አለ ቢገይሪሂ ከአላህ ውጭ ባለ አካል ስም ጠርቼ ሳዲቀን እውነተኛ ሆኜ እንኳን ከምምል ይሻለኛል። ለምሳሌ ወላሂ ጣቴ 6 ነው ብዬ ብምል ይሻላል ማለቱ ነው። ምሳሌ ይሄ 5 አይደል? ይሄ ጣቴ 6 ነው ብሎ ቢምል ይሻለዋል እንደሱ አባባል። ምን ብዬ ከምምል በነቢ ሁንብኝ ይሄ ጣቴ 5 ነው ብሎ ከሚምል በነቢ ሁንብኝ ብሎ ወይም ነቢ ነህ ብሎ 5 ነው ከሚል ሌላውን ተውት፣ ከዚህ ውጭ ያለ የሚማልበት በረሱል ሰለላሁ ዐለይሂ ወሰለም ምሎ ጣቴ 5 ነው አለ። 5 ነው እውነት ነው፣ ግን የማለበት ነገር ሽርክ ነው አይደል እንዴ? ወላሂ ብሎ ነው የማለው፣ ወላሂ በአላህ ነው የማለው፣ ግን የማለው በውሸት ነው። 6 ነው ጣቴ አለ፣ 5 ነበር ጣቱ። ይሄ በአላህ ምዬ የዋሸሁት ይሻለኛል አለ። ከአላህ ውጭ ያለን ጠርቼ እውነት ከተናገርኩበት ይሄ ምንን ያሳያል? ሸኹም ያመጡት ለዛ ነው። ከአላህ ውጭ ባለ አካል መማል ሽርክ ነው። በውሸት መማል ደግሞ ራሱን የቻለ ወንጀል ነው፣ ማዕሲያ ነው። ሽርክ ከወንጀል ደግሞ ይበልጣል። ወለው ትንሹ ቢሆን ሽርኩል አስገር የምንለው እንኳን ቢሆን ወሆ አክበሩ ሚነል ከባኢር ከትልልቆቹ ግን ትልቅ ነው፣ ከወንጀሎች ሁሉ ትልቅ ነው። ለዛ ነው ከአላህ Subhanahu Wa Ta'ala ውጪ ባለ አካል ከምምል አለ እና በአላህ Subhanahu Wa Ta'ala በአላህ ከውጪ ከአላህ አካል ከምምል በውሸት በእውነት በአላህ ውሸት በምል ይሻለኛል አለ። እሺ ስለዚህ እዚህ ላይ ቅድም ያለፍኩት የሆነ ግጥም ነበረ። ምንድነው? ምናልባት ሸሪህ ያዛችሁ ኢብኑ ሙዕተዝ የኢብኑ ሙዕተዝ ግጥም አለ አይደል? አይደል? ፈያ ዐጀበን የሚለው ማለት ነው። ከይፈ ዩዕሰል ኢላሁ አም ከይፈ የጅሐዱሁ الجاሂዱ ወፊ ኩል ሸይእን ለሁ አየቱን ተድሉ ዐላ አነሁ ዋሂዱ የሚል አለ። ወያ ዐጀበን የሚገርም ነው አለ። ከይፈ ዩዕሰል ኢላሁ እንዴት አምላክ ይታመጣል አለ። ፈላ ተጅዐሉ ሊላሂ አንዳድን ስለሚል ነው። አም ከይፈ የጅሐዱሁ الጃሂዱ እስቲ እንዴትስ ተከራካሪ ይከራከሯል? ተሟጋች እንዴት አላህን ያስተባብሏል? አላህ የተናገረውን ሰው እንዴት ሊያስተባብል ይችላል? እንዴት አላህ ሊታመጥ ይችላል አለ። አጀበን ይገርማል አለ። ለምን ወፊ ኩል ሸይእን ለሁ አያ ለአላህ በእያንዳንዱ ጉዳይ ላይ ምን እያለው ምልክት እያለው አስተማሪ ነገሮች ተአምራቶች እያሉት ለአላህ አንድነት ተዱሉ ዐላ አነሁ ዋሂዱ የምታመለክት የሆነች እሱ አንድ እንደሆነ አላህ Subhanahu Wa Ta'ala አንድ እንደሆነ። እዛም ጋር ያለውን ሐዲስ እንየው ከፈለጋችሁ መስሉ ሸሮውን የያዛችሁ ጠቃሚ የሆኑ ትምህርቶች ስላሉበት ማለት ነው። ወደ ሌላው ነገር ሳንገባ ወይስ ይብቃል? ሐዲሱን እንይ ወይስ ይብቃል?
የተናገሩት ሐዲስ አንዲ እንየው፣ ምናልባት ሊኖረን ይችላል። أن النبي صلى الله عليه وسلم قال፣ ነቢዩ صلى الله عليه وسلم እንዲህ አሉ ይላሉ። ምንድነው እሱ? إن الله أمر يحيى ابن زكريا፣ ያሕያ ብኑ ዘከሪያ አላህ አዞታል عليه السلام بخمس كلمات፣ አምስት ነገራቶችን አላህ አዘዘው አሉ። أن يعمل بهن፣ በእነሱ እንዲሰራና وأن يأمر بني إسرائيل፣ በኒ እስራኤሎችንም በዚህ ሊያዝበት አዘዝ አላህ ያሕያ ብኑ ዘከሪያን አዞታል አሉ። أن يعملوا بهن ማለት ነው፣ በእነሱ እንዲሰሩ። وأنه እሱ كاد يبطئ بها፣ በእሷ የተዘናጋ ወደ መዘናጋት ቀረበ ሳያስተላልፍ። فقال له عيسى عليه السلام፣ ዒሳ ብኑ መርየም እንዲህ አለው፣ إنك قد أمرت بخمس كلمات፣ አላህ አምስት ነገር አዞ ነበረ። أن تعمل بهن፣ ልትሰራና ለነሱ በእነሱ ልትሰራና وتأمر بني إسرائيل፣ በኒ እስራኤሎችንም በእነሱ እንዲሰሩ ልታዝበት አላህ አዞ ነበረ። ምን አለው? فإما أن تبلغهن፣ ወይ አንተ ታደርሳችኋለህ፣ وإما أن أبلغهن፣ ወይም እኔ ላደርሳቸው ለሰዎቹ። فقال يا أخي፣ أخي ወንድሜ ሆይ አለ እሱ ያሕያ ማለት ነው። إني أخشى፣ እኔ እፈራለሁኝ፣ إن سبقتني፣ አንተ ከቀደምክኝ፣ أن أعذب፣ እቀጣለሁ ብዬ እፈራለሁ አለ። أو يخسف بي፣ ወይም ምድር ታሰምጠኛለች ብዬ እፈራለሁ። ምክንያቱም ያላደረስኩት ያልተዛዘዝኩትን ባለማድረሴ። قال፣ ከዛም አለ ነቢዩ صلى الله عليه وسلم አሉ፣ فجمع يحيى بن زكريا፣ ሰበሰበ በኒ እስራኤሎችን في بيت المقدس፣ ቤተል መቅዲስ ላይ ሰበሰባቸውና حتى امتلأ المسجد፣ መስጂዱ እስኪሞላ ድረስ ሰበሰባቸውና فقعد على الشرف፣ ሹረፍ ላይ ተቀመጠና ማለት ነው። ከፍ ያለ ቦታ ነው ለማስተማር የሚሆን። فحمد الله وأثنى عليه፣ አስተማረ፣ አላህን አወደሰ። ከዛም አላህን سبحانه وتعالى አመሰገነና አወደሰ። ثم قال፣ ከዛም አለ፣ إن الله أمرني بخمس كلمات፣ አላህ አምስት ነገር አዞኛል፣ أن أعمل بهن፣ በእነሱ ልሰራና وآمركم أن تعملوا بهن፣ ላዛችሁም በእነሱ እንድትሰሩ ማለት ነው። أولهن አለ፣ የመጀመሪያው ምንድነው? أن تعبدوا الله ولا تشركوا به شيئا፣ አላህን ልታመልኩ ነው፣ በሱ ምንም ላታጋሩ ነው። فإن مثل ذلك፣ ይሄ ምሳሌው ምን መሰላችሁ? የዚህ ምሳሌ ማለት አለ كمثل رجل፣ እንደ አንድ ሰው ነው፣ اشترى عبدا፣ አንድ ባሪያ ገዛ ሰውየው፣ من خالص ماله፣ በንጹህ ገንዘቡ ገዛ፣ بذهب፣ በወርቅ፣ أو ورق፣ ወይም በወረቀት ገንዘብ በብር በንጹህ ማሉ ባሪያ ገዛ። فجعل يعمل፣ ሰውየው ጀመረ ይሰራል፣ ይሄ ባሪያ ይሰራል። ويؤدي غلته፣ ነገር ግን ገቢውን የሰበሰበውን ነገር ግን ይሰራና ይሄ ባሪያ ይሰጣል። ወዴት? إلى غير سيده፣ ወደ ሌላ አለቃ ነው የሚሰጠው። እሱ ነው የገዛው አይደል? እሱ ባሪያ ነው፣ በገንዘቡ ገዝቶት አምጥቶ ባሪያው የከሰበ የከሰበ የሚያተርፈውን ለማን ይሰጣል? ለሌላ ሰው ነው የሚሰጠው። ለገዢው ለአለቃው አይሰጠውም። ከዛ በኋላ ምን አለ? إلى غير فأيكم يسره أن يكون عبده كذلك፣ እስቲ ማናችሁ ባሪያው እንዲህ ቢሆን ደስ የሚለው? ይስራው ምን ቸገረኝ፣ እኔ የገዛሁት ግን ለሌሎች ያስረክብ ብሎ ቁጭ የሚል ማን አለ አለ። هكذا የአላህ سبحانه وتعالى አምልኮ ምሳሌ ይሄ ነው። አላህ ፈጥሯችሁ ሲያበቃ ለማን ትሰጣላችሁ አምልኮ? ለሌላ አካል። ባርነታችሁ ለሱ፣ የምትሰጡት ለሌላ አካል የምትገብሩት። ልክ እንደዚህ ነው። ይሄ እንዴት ያስደስት! وأن الله خلقكم፣ አላህ ፈጠራችሁ፣ ورزقكم፣ ይሄ ነው وأنتم تعلمون ማለት እያወቃችሁ አላህ ፈጥሯችሁ የረዘቃችሁ ورزقكم فاعبدوه ولا تشركوا به شيئا ብሎ አስተማረ ማለት ነው። وآمركم አዛችኋለሁ بالصلاة፣ በሰላት ደግሞ አዛችኋለሁ። አምስቱ አይደሉ? በሰላት አዛችኋለሁ። فإن الله፣ አላህ سبحانه وتعالى ينصب وجهه لوجه عبده፣ ባሪያው ለባሪያው ፊት አላህ ፊቱን ያስተካክላል ወይም ፊቱን ያረጋል ፊት ለፊት ለባሪያው ፊት ማለት ነው። ما لم يلتفت፣ ፊቱን ዞር ዞር እስካላደረገ ድረስ አላህ سبحانه وتعالى አላህ ፊት ነው የቆመው ማለት ነው። አላህ የሚጠይቀውን ነገር ሁሉ ይሰማዋል ማለት ነው። ልብ በሉ፣ ይሄን ያደርጋል። فإذا صليتم፣ ስለዚህ ስትሰግዱ አለ فلا تلتفتوا፣ እንዲና እንዲህ እንዳትሉ አላቸው። ሁለተኛው ምክር ይሄ ነው። وآمركم بالصيام፣ በጾምም አዛችኋለሁ አላቸው። فإن مثل ذلك፣ የዚህ ምሳሌው ማለት كمثل رجل معه፣ እንደ አንድ ሰውዬ ነው። ከሱ ጋር ምን አለች? صرة من مسك፣ صرة من مسك في عصابة፣ صرة ከረጢት አለች። ያቺ ከረጢት ደግሞ ሚስክ ይዛለች። ሽቶ ያዘች ከረጢት ይዟል አሉ። ምሳሌ ጾመኛን ነው። የጾም ሰው የጾምን ምሳሌ في عصابة፣ በብዙ ስብስብ ውስጥ፣ ማለት ጀማዓቲ ጀማዓ አለ፣ ማህበር ከሰው ጋር ተሰብስቦ ነው ቁጭ ያለው። ያ የተሰበሰበው ሰው በሰውየው ሽርጥ በሰውየው እንትን ውስጥ ያለች ሽቶ ሁሉ ትደርሳለች። ሽቶ ይዟል እሱ። ሽቶው ይዞ ደግሞ ጀማዓ መካከል ነው የቆመው አሉ። ጀማዓ መካከል ነው ቁጭ ያለው። ኩሉሁም ሁላቸውም የጂዱ ሪሐል ሚስኪ የዚህን ሰውየው ሽታ ሚስክ የሚስኩን ጠረን ወይም ደግሞ መዓዛ ያገኛሉ። ወኢነ ኹሉፈ ፈሚ ሳኢም ያለ የአንድ ሰው አፍ የአፉ ጠረን ማለት ነው አጥየቡ ዒንደ ላሂ ሚን ሪሕ ልሚስኪ የአላህ ስብሓነ ወተዓላ ዘንድ ከሪህ ከሚስክ ሪህ ወይም ጠረን ወይም ደግሞ መዓዛ እጅግ በጣም የጣፈጠ እንደሆነ ልታውቁ ይገባችኋል። የጾመኛ ሰው ማለት ነው። ወአሙሩኩም ቢሰደቀቲ በሰደቃ ማዛችኋለሁ። የዚህ ምሳሌው እንዴት ነው? የሰደቃ ፈኢነ መሰለ ዛሊከ ከመሰሊ ረጁሊን የዚህ ምሳሌው እንደ አንድ ሰው ነው። አሰረሁ ነው፣ አሰረሁ ሳይሆን አሰረሁ የማረከው የሆነ አልዓድው ጠላት የማረከው ጠላት ማርኮታል። ይሄን ሰው አንድ ሰው ነው በጠላት እጅ ገብቷል። ፈሸዱ የደይሂ አሰሩት እጆቹን ኢላ ዑኑቂ ወደ አንገቶቹ። ይሄ ጉል ምን ፈጉሉሁ ማለት ነው። ጉለት አይዲህም ይሄ ጉሉል ማለት እንደዚህ ነው። እንዲህ አድርጎ ማሰር ማለት ነው። አንገቱን እጁን ወደ አንገቱ አሰሩት። ወቀደመሁ ከዛም በኋላ እግሮቹንም አሰሩት። ይሄንን ሰው ማለት ነው እርስ በራስ አጠላልፎ እንዲህ አስረውት ሊየድሪቡ ዑኑቀሁ አንገቱን ሊቆርጡት ማለት ነው። በሰይፍ እንዲህ አድርገው አስተካክለው አንገቱን ሊቀሉት ያዘጋጁት ሰው ምሳሌ ነው አለ። ሰደቃን እየተናገሩ ነው። ፈቃለ ለሁም እንዲህ አላቸው ለነሱ ሀለኩም ግን የሆነ መንገድ ይኖራችኋል፣ አማራጭ ይኖራል አለ። አን አፍተዲ ነፍሲ ሚንኩም ከእናንተ ነፍሴን ቤዛ ማወጣበት ነገር ይኖራችኋል ማለት ነፍሴን ማዳን እችላለሁ፣ አማራጭ አለኝ አላቸው። ከእናንተ ነፍሴን የሆነ ነገር ሰጥቼ ላድናት ወይ አላቸው። ከዛም ፈጀዐለ ከዛም ይሄንን ተቀበሉትና ፈጀዐለ የፍተዲ ነፍሰሁ ከዛ ለነፍሱ ቤዛ ይሰጥ ጀመረ የሰውየው ቢልቀሊል ወልከቲር ትንሹንም ትልቁንም እየሰጠ ነፍሱን ሊያድን እኮ ነው ከምን ከመቀላት ማለት ነው። ሐታ ፈከ ነፍሰሁ ነፍሱን እስኪያድን ድረስ አለ። ሰደቃ እንደዚህ ነው። ሰደቃ ልክ ሰውየውን የሰጠ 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 ሲል ራሱን ቤዛ ገንዘቡን ቤዛ አድርጎ ራሱን ከጀሃነም ነፃ ያወጣበታል ማለታቸው። ሀከዛ ሰደቀቱ። ስለዚህ ወአሙሩኩም አዛችኋለሁ። ስንተኛ አብሽሩ ረዘም አይደል? ወአሙሩኩም ቢዚክሪላሂ ተዓላ በአላህ ዚክር አዛችኋለሁ አሏቸው። ዚክር አምስተኛ ተዓላ ከሲረን ብዙ ብዙ አላህን ዘክሩት። ወለዚክሩላሂ አክበር ኢነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር አለ ወለዚክሩላሂ አክበር። ለዚክር ደግሞ ከዚህ በላይ ነው ያላት። በጣም ዚክር መቼም የሚያውቀው ነው የሚያውቀው። እሺ በዚክር አዛችኋለሁ። ፈኢነ መሰለ ዛሊከ የዚክር ምሳሌው ከመሰሊ ረጁሊን እንደ አንድ ሰው ነው። ጠለበሁ ልዐድው ጠላት ይፈልገዋል፣ ጠላት ይፈልገዋል። ለዛውም ሲራዓን በፍጥነት የተከተለው ነው። ፊ አሰሪ እግር እግሩን ይዞ ኮቴ ኮቴውን ይዞ ጠላት የሚከተለውን አንድ ሰው አስቡ። ፋታ ሒስነን ሰውየው መጣና ምሽግ ውስጥ ገባ። ምሽግ ውስጥ ገባ። ሐሲነን መሻጊ የሆነ ደባቂ የሆነ ምሽግ ውስጥ ገባ። ጠላት ያሳደደው ነው። እግር እግሩን ተከትለውት ኮቴውን ሊገሉት የፈለጉት ያለ ሰው የሆነ ምሽግ ውስጥ ዘሎ ገብቶ ተደበቀ። ገብታችኋል አይደል? ፈተሐሰነ ቢሂ ፊሂ በዛ ውስጥ ምን ሆነ? ራሱን ጠበቀና አቆየ። ራሱን ምሽግ ውስጥ አስገባ። ከጠላት አመለጠ ማለት ነው። ወኢነል ዐብደ አንድ ባሪያ እኮ አሕሰኑ ማ የኩኑ በጣም የመጨረሻ የተመሸገ የሚሆነው በጣም ማለት ነው። ሚነ ሸይጣን ከሸይጣን በጣም የሚመሸገው አንድ ሰው ኢዛ ካነ ፊ ዚክሪላሂ በአላህ ዚክር ውስጥ ከሆነ በጣም ከየትኛውም ጊዜ የበለጠ ምን ላይ ነው እሱ? ከሸይጣን ተመሽጓል። ከዛም ረሱል ሰለላሁ ዐለይሂ ወሰለም እኔ ደግሞ በአምስት ነገር ላይ አዛችኋለሁ አሉ። እሱም በሚቀጥለው ቀን እናያለን። ሰለላሁ ዐላ ሙሐመድ ወዐላ አሊሂ።